አስደግፋችሁ የምረቃ ዕለትን እንደ ምጽአተ ክርስቶስ ስትጠብቁ የነበራችሁ የእኔ ትውልድ ነቢያት ተመራቂዎች ወንድም እህቶች፣ እነሆ ጸሎታችሁ ሰምሮ ትንቢታችሁ አፍርቶ ለዚች ልዩ ቀን ደርሳችኋልና በድጋሜ እንኳን ደስ አላችሁ። እንደ እርሳስ ቀርጻችሁ ደማቅ የሕይወት ቀለምን እንድንጽፍ ላደረጋችሁን መምህራኖቻችን፣ የአስተዳደር ሰራተኞች እና የዩኒቨርሲቲ እንዲሁም መላው የጎጃም ማህበረሰብ ወላጅ ቤተሰባችን እንደጠበቃችሁን ሁሉ መከራን ተጋፍጠን በድል አድራጊነት ለዚች ቀን ደርሰናልና እንኳን ደስ አላችሁ። ውድ ተመራቂ እህትና ወንድሞቼ፣ ስኬት ያለ ስቃይ፣ ድል ያለ ጀግንነት፣ ያለ ፈተናን ፈተና ያለ ጽናት፣ ያለ መስዋዕትነት እንደማይገኝ እንደ አልማዝ ተፈትነን ያለፍ የኔ ዘመን ትውልዶች መሆናችሁን እዚህ ገብተነው የመጣነው የእውቀት ማዕድ ተራምደን በሬ ተከተል ገበሬ አስተራረስ የሚያርሰው ወገኔን በማሻሻሉ ረገድ ሁለተኛ የድል ምዕራፍ እንደሚጠብቀን የቤት ስራ እየወሰድን መሆኑን እያወሳው ለገንዘብ ብቻ ሳይሆን ለሕሊናችን እና ለእሴታችን ተገዢ መሆን ማለትም ገንዘብ የሆድ መስተዋት ነው፣ ራሱን ብቻ ነው የሚያየው። እኛ ደግሞ የሆድ መስተዋት የምንታይ ሳይሆን በችግሮች ሆነን ያስተማረንን ቤተሰብ፣ ማህበረሰብ ብሎም ሀገራችንን በምንሰራበት የስራ መስክ ሁሉ መሰረቱን እንደ ማህበረሰባችን የማያልቅ የምህንድስና ውጤት እንድታሳዩን፣ በግብርና ሳይንስ ውስጥ ያለፈ ተመራቂዎች ደግሞ የአርሶ አደሩን ወገኖችን የምርት ምጣኔ በማሳደግና ኑሮው እንዲሻሻል ካደራ ጋራ የቤት ስራ በመውሰድ ሕግና ሌሎች ተዛማጅ የትምህርት መስክ ዘርፍ ያጠናችሁ ውድ ተመራቂዎች ደግሞ ፍርድ ተጓደለ፣ ድሃ ተበደለ የሚመስል የሕግ ክፍተት ያለበትን ቦታ በማጠን ድሃው ድህነቱን ቢያንስ እንዳይቀማ፣ ባለጸጋ ደግሞ በራሱ ሀብት ብቻ እንዲያዝዝ በማድረግ አይተኬ ሚና መጫወት አለባችሁ። እንዲሁም ሌሎች እዚህ ያልጠቀስኳቸው የትምህርት ዘርፎች ያጠናችሁ ውድ ተመራቂዎች ወደፊት ወደ ትክክለኛ የኑሮ ምዕራፋችሁ ስንገባ ሁሉም ነገር አልጋ ባልጋ እንደማይሆን፣ ሁሉም ትልቅ የህይወት መንገድ እንደሚጠብቀን እየገለጽኩ የእስካሁኑ ጽናትና ትጋት ይበልጥ አድጎና ጎልብቶ ከዚህ የበለጠ ስኬት መጎናጸፍ ይኖርብናል እላለሁ። ውዶች፣ ሊጥ አንድ አስተጋገር 10 አንድ ይባላል። ሀሳብን ለመድገም ፈልጌ ሳይሆን በተለያዩ የትምህርት መስክ ብንማርም የተማርንበትን አንድ ዋና ዓላማ በመያዝ የሚጠበቅብንን ሁሉ ማድረግ እንዳለብን በዚህ የምረቃ ፕሮግራም በመታደሙትና በሚመለከተው ብሎም በቤተሰባችን ስም ቃል በመግባት እንዳለብን እንድታምኑ በማስታወስ ስለፈለግኩ ነው። ውድ ብርቱዎች፣ ዩኒቨርሲቲ ማለት ውቅያኖስ ነች። ቀዩም ጥቁሩም አጭሩም ረጅሙም የተለያዩ የባህልና የቋንቋ ስነ ምህዳር ያላት ትንሿ ኢትዮጵያ የምትወክለው የትምህርት ገዳም፣ የእውቀት አውድማ፣ የመዋደድ ልዕልና ያለባት፣ በመልክዓ ምድር በልኬት የተመጠነች፣ በአጥር የተከለለች፣ ውስጧ የእውቀትና የስነ ምግባር መፍለቂያ ማሽን የሆነች ጮራ ፈንጣቂ ብርሃን ናት። ስለዚህ ከዚህ ወጥተን ወደ ትንሿ ቀበሌዎች፣ ከፍ ሲል በወረዳዎች ውስጥ ስንገባ ከውቅያኖስ ወጥታ ጤዛ እንደፈለገች ወፍ ጤዛ ለቃሚ ሳይሆን ከዩኒቨርሲቲያችን ያገኘነውን ትንሿን ኢትዮጵያ ከልባችን ከትበን እና ሰንቀን ውቅያኖስ ወዳድ ሆነን በዚህ አይነት የተበተኑና የመሰሉ ተጋላቢዎች ካሉ ቀያችንና ሀገራችን ውቅያኖስ እንደምትመስል በማስረዳት እና ግንዛቤ በመፍጠር አልፎ አልፎ ውቅያኖስን የሚያነጠው ማዕበል እንዲቆም ሌላ የቤት ስራ ይዘን በመሄድ ይህንን መንገድ መጨረሻችንን እና የኛ የእውቀት እንዲሁም ጉልበት የሚፈልጉ ነገሮችን ሁሉ በመጋፈጥና በማሸነፍ ላስተማረን ቤተሰቦችና ለሀገሮች የሚጠበቅብንን ድርሻ እንድንወጣ አደራ እላለሁ። በመጨረሻ የጎጃም ምድር ያፈራውን ማኛ ጤፍ እየበላን ከአራቱም አቅጣጫ የተሰባሰብን የአደራ ልጆቹን በአደራ ተቀብሎ እንደተወጣልን መመከር ሲያስፈልገን የሀገር ሽማግሌዎች እና የሃይማኖት አባቶች በመምከር ልጆቻችንን ምከሩ፣ ሰላም ማደርና መዋላችንን ጎብኙልን እያልን በፍቅርና በስስት እየተመለከተን እየተንከባከበን ከሚበላው እየቀነሰ እያጎረሰ ደብረ ማርቆስ ከተማና አካባቢው ለትምህርት የመጣን ሳይሆን ተወልደን ያደግንበት መስሎ እንዲሰማን በማድረግ አደራቸውን በድል የተወጣን የደብረ ማርቆስ ከተማና አካባቢው ማህበረሰብ እንዲሁም መላው የጎጃም ማህበረሰብ በልጅ አንደበቴ ታላቅ ምስጋናዬን አቀርባለሁ። ውድ ተመራቂዎች፣ ይህንን ካልኩ ብዙ ኪሎ ሜትሮች አቋርጣችሁ ደስታችንን ደስታችን ለመካፈል ሀገራችን እየተከፋፈለችበት ያለው የፖለቲካ ትኩሳት የክረምቱን ዶፍና ቁርፍ ሳትፈሩ የደስታችን ተካፋይ ለመሆን በዛሬው ዕለት ደብረ ማርቆስ የተገኘን የውድ ተመራቂ ቤተሰቦች፣ ከፍተኛ አመራሮችና ውድ መምህራንና ተጋባዥ እንግዶች ከልብ እያመሰገንኩ በሰላም ወደ የመጣችሁበት አካባቢና ቤታችሁ በሰላም ትመለሱ ዘንድ በፈጣሪ በልጃዊ አንደበቴ እለምናለሁ። በድጋሜ እንኳን አደረሳችሁ፣ እንኳን ደስ አላችሁ።